የተከበራችሁ ተመልካቾቻችን፣ ይህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ጤናው በቤቶ ፕሮግራማችን ነው። የዛሬው ጤናው በቤቶ ፕሮግራማችንም ኮሮና፣ አዲስ ዓመትና ተስፋ በሚል ርዕሰ ጉዳይ ውይይት የሚያደርግ ይሆናል። እንግዲህ በዚህ ርዕሰ ጉዳይ ባሳለፍነው 2012 ዓ.ም. የኮሮና ወረርሽኝን ተከትሎ ያጋጠሙ ክስተቶች በአእምሮ ጤናችን ላይ ምን አይነት ተጽዕኖ ነው ያሳደሩት? በጎ ተሞክሮ የምንላቸው ሳሉ ወይ? እነዚህን አሉታዊ ተጽዕኖዎች እንዴትስ ተቋቁመን ነው አዲሱን ዓመት መቀጠል ያለብን በሚል ርዕሰ ጉዳይ የምንወያይ ነው የሚሆነው። ለዚህ ርዕሰ ጉዳያችን ወይም ውይይታችንም አንድ እንግዳ እዚህ ስቱዲዮ ጋብዣለሁ። እንግዳዬ ዶክተር አስራት ሀብተ ጊዮርጊስ በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የአእምሮ ሕክምና ስፔሻሊስት ናቸው። ዶክተር፣ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ። ተመልካቾቻችን፣ የዛሬውን ውይይት በመምራት እኔ ሃይማኖት ገነነና በምልክት ቋንቋ ሳባ ተስፋ ያብረናችሁ እንቆያለን። እናንተም በስልክ መስመሮቻችን 011551 2080 እንዲሁም 011554 9126 በመደወል ሀሳባችሁን ልታጋሩን ጥያቄ መጠየቅ ትችላላችሁ። ሀያት ፋንታው የእናንተን ሀሳብ አስተያየትና ጥያቄ በማስተናገድ አብራን ትቆያለች። እናንተም አብራችሁን ቆዩ። ዶክተር፣ በቀጥታ ወደ ውይይታችን የምንገባ ነው የሚሆነው። እንግዲህ ቀደም ሲል እንዳነሳነው የኮሮና ቫይረስ ወረርሽኝ በሀገራችንም ሆነ በዓለም አቀፍ ደረጃ ወረርሽኙ ነው በመምጣቱ ብዙ ክስተቶች ተከስተዋል። እሱ ያሳደረውን ተጽዕኖ ከማየታችን በፊት እስቲ የአእምሮ ጤና ስንል ምን ማለታችን ነው? አንድ ግለሰብም ሆነ በማህበረሰብ ደረጃ የአእምሮ ጤናው ደህንነቱ የተጠበቀ ነው የምንለው በምን አይነት ሁኔታ ውስጥ ሲገኝ ነው?
እንግዲህ ያው ትክክል ነሽ። ጥሩ ነው። መጀመሪያ የአእምሮ ጤናን ከመግለጽ መጀመሩ ተገቢ ነገር ነው ብዬ አስባለሁ። ስለዚህ እንደው እንደ ዓለም ጤና ድርጅት አገላለጽ መሰረት አንድ ሰው የተሟላ የአእምሮ ጤና አለው ማለት ያ ሰው ያለውን አቅም አውጥቶ መጠቀም መቻል፣ አቅሙ እንዳለው ማወቅ መቻል፣ እንዲሁም በዕለት ተዕለት ሕይወት ውስጥ የሚያጋጥሙትን ችግሮች ወይም ውጣ ውረዶች ተቋቁሞ የማለፍ አቅም መኖር፣ ማህበራዊ ህይወቱን በተገባና ትክክለኛ መልኩ መምራት መቻል፣ እንዲሁም ከዚህም ሰፋ ያሉ አጠቃላይ ከማህበራዊና ከጤና ከአጠቃላይ ከስነ ልቦና ደህንነት ጋር የተያያዙ ነገሮች ናቸው። ስለዚህ በዋናነት የግድ የከፍተኛ የአእምሮ ህመም መኖር ብቻ ላይሆን ይችላል የአእምሮ ጤና መጓደል ማለት። እነዚህን ነገሮች አለማድረግም በራሱ የአእምሮ ጤና አለመኖርን ሊጠቁም ይችላል።
ምናልባት የአእምሮ ጤናችን ላይ አሉታዊ ተጽዕኖ የሚያሳድሩ ነገሮች ምንድን ናቸው? ከግለሰብ አልፎ በማህበረሰብ ደረጃስ የአእምሮ ጤና ችግር አለ ማለት እንችላለን?
በትክክል። ስለዚህ ያው የአእምሮ ጤና እንግዲህ በጣም በብዙ ነገሮች ጫና ስር ያለ ነገር ነው። አካላዊ ነገሮች ጫና ሊያደርጉብን ይችላሉ፣ ወይም ደግሞ biological የምንላቸው ነገሮች አሉ። Psychological ወይም ደግሞ የስነ ልቦና ጫናዎች ወይም አስተዳደግ ወይም ሌሎች በአካባቢያችን ያሉ የስነ ልቦና ሁኔታዎች የአእምሮ ጤናን ጫና ሊያሳድሩበት ይችላሉ። ማህበራዊ ሁኔታዎች ወይም ደግሞ በአካባቢያችን ያሉ የሚያጋጥሙን አሳሳቢ፣ አስጨናቂ፣ መጋፈጥ ያለብን ሁኔታዎች፣ እነዚህ ከአጠቃላይ ህይወትን ከመምራት ወይም የዕለት ተዕለት ህይወትን ከመምራት አንፃር ወይም ደግሞ አዲስ ነገሮችን መጋፈጥም ጋር በተያያዘ የአእምሮ ጤናን የሚፈትኑ ነገሮች ሊሆኑ ይችላሉ። ተጋፍጦ ማለፉ የአእምሮ ጤና ነው። አንዳንድ ጊዜ የተወሰነ ችግር ሊገጥመን ይችላል፣ ግን ያው ጊዜያዊ ሊሆን ይችላል ወይም መፈታት የሚችል ነገር ሊሆን ይችላል።
ጥሩ። ከዚህ አንጻር እንግዲህ ያሳለፍነው 2012 ዓመተ ምህረት ብዙ ክስተቶችን አስተናግደናል። በዋናነት ግን የኮሮና ቫይረስ ወይም ኮቪድ-19 ወረርሽኝ በዓለም አቀፍም በአገራችንም ደረጃ ብዙ አኗኗራችንን ቀይሯል። ብዙ እሱን ተከትሎ ደግሞ የመጡ ክስተቶች አሉና ከዚህ አንጻር እስቲ የነበሩት ሁኔታዎች አሁንም ተከትለውም ያሉት እንዳሉ ናቸውና ምን አይነት ጫና ነው የሚያሳድረው አእምሮ ጤናችን ላይ?
እንግዲህ ኮቪድ በጣም መጠነ ሰፊ ጫና የሚያሳድር ወረርሽኝ ነው። ስለዚህ ከጤናው ባሻገር ሌሎች ኢኮኖሚ ላይ፣ ማህበራዊ አኗኗር ላይ ወይም ደግሞ አካላዊ ጤናችንም ላይ ሙሉ ጫና ማሳደር የሚችል ነገር ስለሆነ አንዱ አንደኛውን እያባባሰ እንደ አጠቃላይ እንደገና ተደምረው የአእምሮ ጤናን የመረበሽ ሁኔታ ሊያጋጥም ይችላል። ስለዚህ እነዚህ ነገሮች አዲስ ዘይቤን የሚጠይቅ ነገር ፈጥሯል ኮቪድ። ስለዚህ ከኮቪድ ጋር አብሮ ለመቀጠል ወይም ደግሞ ኮቪድን ለማሸነፍ የበለጠ አዳዲስ ስትራቴጂዎችን መከተል የግድ አስፈላጊ ይሆናል። እነዛን ነገሮች ካላደረግን ምናልባት የአእምሮ ጤና ላይ ወይም ሌሎች ማህበራዊ ህይወታችን ላይ፣ ኢኮኖሚያችን ላይ ላይ ጫና ሊያሳድር ይችላል ማለት ነው።
ምናልባት መከተል ያለብንን አቅጣጫዎች በኋላ ላይ እንመጣባቸዋለን። በማህበረሰብ ክፍሎች ከፋፍለን ብናይ አሁን ተማሪዎች ለረጅም ጊዜ ከ6 ወር በላይ ትምህርታቸውን አቋርጠው ነው ያሉት። የንግድ እንቅስቃሴው እና ሌሎችም ስራዎች የመንግስትን ስራ ጨምሮ የተቀዛቀዘበት ሁኔታ ነው ያለው እና እነዚህን በማህበረሰብ ክፍሎች ከፍለን ስናያቸው እንደ ሀገር ያለውን ተጽዕኖ እንዴት ነው የምንገልጸው?
እንደ አገር እንግዲህ ያው ቅድም እንዳልኩት ከኢኮኖሚ አንፃር ካየነው ዓለም ላይ እንደመጣው ችግር አገርም ላይ ያው በኮቪድ ምክንያት የሚመጣ ኢኮኖሚያዊ ጫና ይኖራል። ያው እንግዲህ ይሄ የበለጠ በኢኮኖሚ ባለሙያዎች የበለጠ መብራራት የሚችል ነገር ነው። ግን ያው ሁላችንም ማየት የምንችለው አይነት የኢኮኖሚ ችግር ይፈጥራል። ይሄ ግልጽ ነው። ማህበራዊ ህይወታችን ላይ እንደምናየው እንደ ድሮ አኗኗራችን መቀጠል አለመቻላችን፣ መሰብሰብ አለመቻላችን፣ መጠያየቅ አለመቻላችን በአካል ለማለት ነው። እነዚህ ነገሮች ማህበራዊ አኗኗራችንን የተወሰነ modify ማድረግ ወይም ማሻሻል የሚጠይቅ ነገር ነው፣ ጫናም ነው። ሌሎችም እንግዲህ ከስነ ልቦና አንፃርም ነገን መጠየቅ፣ ነገ እንዴት ነው የምሆነው፣ የጤናዬ ሁኔታ ወይም ሌሎች ነገሮችስ እንዴት ነው ነገ የሚቀጥሉት የሚለው እርግጠኛ ያለመሆን ነገን ወይም ጥያቄ ውስጥ መሆን፣ እሱም ሌላ የስነ ልቦና ጫና የሚያሳድር ነገር ነው። አንዳንድ ነገሮች በእለት ተእለት የምናደርጋቸው የነበሩ ነገሮች አሁን የቀሩ፣ ቅድም እንዳልሽው ትምህርት ቤት ሊሆን ይችላል፣ ስራ ሊሆን ይችላል፣ መዝናኛዎችም ሊሆኑ ይችላሉ። እነዚህ ነገሮች በድሮ መልኩ አለመቀጠላቸው እንደ አዲስ ከሁኔታው ጋር መላመድን የሚጠይቅ ነገር ነው። በጥሩ ሁኔታ መላመድ ወይም adjust ማድረግ ካልቻልን ጫናን ሊፈጥር የሚችል ነገር ነው የሚሆነው።
ምናልባት የለመድነው አሁን በሌላ ጊዜ በኖርማሉ ጊዜ ወረርሽኙ ከመምጣቱ በፊት በደስታም በሀዘንም ጊዜ መሰባሰብ አብረን ነው ደስታንም ሀዘንም የምናሳልፈው፣ እሱ ነገር አለና ከሱ ወጥተን አሁን በጥቂት ሰዎች የምናደርጋቸው ነገሮች እነዚህ አካላዊ የምንለውን ንክኪ ማስቀረታችን፣ መቀራረቡን መቀነሳችን እንዴት ነው፣ ምን አይነት ጫና ነው የሚያሳድረው አይምሯችን ላይ? እንዴትስ ነው እሱን ነገር ለምደን ማስቀጠል የምንችለው?
አዎ፣ እንግዲህ ይሄ መጀመሪያ እንዳልሽው ጫና ይፈጥራል። ምክንያቱም ከለመድነው አካሄድ ለወጥ ያለ ነገር ስለሆነ ሁልጊዜም ለወጥ ያለ ነገር ቶሎ adjust ማድረግን ይጠይቃል። ወይም ደግሞ ያንን ነገር እስከምንላመደው ድረስ የተወሰነ ውስጣችን ላይ አለመመቸት ይፈጥራል። አንዳንዶቹ ከዛም ያለፈ ጫና ሊፈጥሩ ይችላሉ። አንዳንድ ነገሮቻችን ሊገድቡ ስለሚችሉ ማለት ነው። ግን ያው በፍጥነት ለነገሩ መላመጃ ዘዴዎችን፣ አዳዲስ ብልሃቶችን ወይም መፍትሄዎችን እያስቀመጥን መሄድ የሚቻል ነገር ነው። ወይም ደግሞ ኮቪድን ለመከላከል አስፈላጊ የሆኑ ጥንቃቄዎችን የኑሮ ዘይቤ አድርጎ ለመቀጠል በተቻለ መጠን ከህይወታችን ጋር በተሳለጠ መልኩ ለማስኬድ መሞከር ወደፊት ቢቀጥልም ባይቀጥልም የተወሰነ ጫናውን መቀነስ የሚያስችለን ነው የሚሆነው። ለምሳሌ ማስክ ማድረግ አንድ አዲስ ሁኔታ ነው። ከሰዎች ርቆ መቆየት ሌላ ሁኔታ ነው። ስለዚህ በምን አይነት መልኩ መገናኘት ይቻላል? ወይም ደግሞ ሌሎች ማህበራዊ ሁኔታዎችን እንዴት አድርጎ ማካሄድ ይቻላል? በዓላትን፣ መሰባሰብን በምን አይነት መልኩ ማካሄድ ይቻላል የሚለውን በአዲስ መልኩ ማቀድ፣ ከኮቪድ ጋር በሚስማማ መልኩ ለማቀድ መሞከር፣ ቀድሞ መዘጋጀት ወይም ደግሞ አሁን ውስጡ ባለንበትም ሁኔታ ላይ ማስተካከያ እርምጃዎችን መውሰድ አስፈላጊ ነው የሚሆነው ማለት ነው።
ጥሩ። ምናልባት ብዙ አሉታዊ ተጽዕኖ አሳድሮ ሊሆን ይችላል። እንደ በጎ ተሞክሮስ የምናያቸው ወደፊትም ቢቀጥሉ የምንላቸው ነገሮች አሉ?
አዎ፣ እንግዲህ ብዙ ሁልጊዜም አንድ መጥፎ ነገር ሲከሰት ወይም አንድ ጥሩ ነገር ሲከሰት በተቃራኒው አቅጣጫ ሌላ ጎን ይኖረዋል። ስለዚህ ይሄም ነገር የወደድነው ሁኔታ አይደለም የተፈጠረው። ኮቪድ አስከፊ ወረርሽኝ ነው። ጥሩ ነገር አይደለም። በጣም ብዙ ነገር ረብሿል። ያው እሱን ለመፍታት ቅድም እንዳልነው adjust ለማድረግ ወይም ለመላመድ በተደረጉ ጥረቶች ግን ወይም ደግሞ በተፈጠሩ ጥረቶች በጎ ሁኔታዎችንም አይተናል። በጣም ብዙ የፈጠራ ውጤቶች ታይተዋል። ሰዎች ተነቃቅተዋል። አዳዲስ ነገሮችን ለመስራት፣ ለመፍጠር፣ ችግራቸውን ለመፍታት ይሄ በጎ የሚባል አስተዋጽኦ ነው። ምናልባት ለሌላም ነገር ሊውሉ የሚችሉ የፈጠራ ውጤቶች ታይተዋል። በጎነትን አይተናል። ሰዎች ሰዎችን እየረዱ በጣም ብዙ ሰዎችን ሲያሻግሩ አይተናል። ስለዚህ ይሄ ጥሩ ነገሩ ነው ብለን እናስባለን። ንጽህናን መጠበቅ ሁልጊዜም የምንፈልገው ነው። ኮቪድ የበለጠ አስፈላጊ አድርጎታል። ስለዚህ ይሄም ጥሩ ጎኑ ነው ልንል እንችላለን። አጠቃላይ እጅ መታጠብ ለኮቪድ ብቻም ሳይሆን ሌሎችን ተላላፊ በሽታዎችን ለመከላከል የሚጠቅመን መንገድ ነው። ስለዚህ በዛውም አጋጣሚ ጥሩ ነገር ነው ብለን እናስባለን።
ጥሩ። ቀደም ሲል እንግዲህ የሚያሳድረውን አሉታዊ ተጽዕኖዎች አይተናል፣ ከግለሰብም ከማህበረሰብም እንደ ሀገርም ከፍ ሲል ማለት ነው። እነዚህን ለመቋቋም ምንድን ነው ማድረግ ያለብን አሉታዊ ተጽዕኖዎቹን ለመቋቋም?
አሉታዊ ተጽዕኖዎቹን ለመቋቋም እንግዲህ እንደየችግሮቹ መፍትሄ ማዘጋጀት አንዱ አስፈላጊ ነገር ነው። አንዳንድ ነገሮች ደግሞ ምናልባት መፍትሄም የሌላቸው ነገሮች ሊገጥሙን ይችላሉ። ስለዚህ የሁኔታው ባህሪ እንደሆነም ተረድቶ ቀለል ያሉ ነገሮች ከሆኑ ለማለፍ መሞከር ወይም ደግሞ expect ማድረግ፣ ነገሩን መጠበቅም በራሱ ሊያዘጋጀንና ሊያሳልፈን ይችላል። መፍትሄ ያላቸውን ደግሞ የግድ አስቀምጦ ማለፍ ያስፈልጋል። ለምሳሌ ቅድም እንዳልኩት መገናኘት በማንችልባቸው ሁኔታዎች ውስጥ በስልክ መደዋወል ሊሆን ይችላል። ሌሎች ደግሞ ጤናን የሚያበረታቱ፣ አጠቃላይ የአእምሮ ጤናን የሚያበረታቱ ነገሮች ላይ መሳተፍ አሉታዊ ጎኖቹን ለመቋቋም፣ ለመቻል፣ ለማለፍ ጥንካሬ የሚሰጡ ነገሮች ናቸው። ምንድን ናቸው እነዚህ የሚለውን ምናልባት በኋላ እንመለስባቸዋለን ብዬ አስባለሁ።
ጥሩ። ምናልባት እንግዲህ አሁን ላይ አሁን ያለንበት ደግሞ አዲስ ዓመት ነው። አዲስ ዓመትን ስንቀበል በወትሮ በአዲስ እቅድ በአዲስ መንፈስ ነው እና ከ2012 ቀደም ሲል ያነሳነው ኮቪድን ተከትሎ የመጡ ነገሮች አብረውን ነው እንደ ስጋት የቀጠሉት። እነሱንስ እንዴት ነው ተቋቁመን አዲሱን ዓመት በአዲስ ተስፋና በአዲስ እቅድ መቀጠል የምንችለው?
አዎ፣ እንደውም ምናልባት እንግዲህ 2013ን ስንቀበል የ2012ን ልምድ መውሰዱ በጣም ትልቅ መሳሪያ ነው የሚሆነን ማለት ነው። ስለዚህ 2012 ለምሳሌ ኮቪድ አዲስ ነበረ። ስለዚህ አዳዲስ ችግሮች ነበሩ ከኮቪድ ጋር ተከትለው፣ ራሱ ኮቪድም ችግር ነው። ስለዚህ እሱን ለመፍታት የተጠቀምንባቸው ዘዴዎች አሉ። ስለዚህ እነሱን የበለጠ 2013ን ከ2012 ቀለል ያለ ለማድረግ ወይም የተሻለ ለማድረግ የ2012 ልምዶች ይጠቅሙናል። ስለዚህ አዲሱን ዓመት ተከትለው ማቀድ የፈለጉ ሰዎች I think ጥሩ እጃቸው ላይ እቅዳቸውን ወደ መሬት ለማውረድ የሚያስችል እንዲሆን ልምድ አላቸው ብዬ ነው የማስበው። ስለዚህ 2013 ለ2012 ለ2013 የሚያቀብለው ልምድን ተጠቅሞ እቅድን ያንን ከግንዛቤ ውስጥ አስገብቶ ማቀድ አስፈላጊ ነገር ነው ብዬ አስባለሁ።
ምናልባት እንደ ልምድ የምንወስዳቸው ነገሮች እንዳሉ ነው። ግን ከ2012 ከነበረው ተሞክሯችን አሁንም ገና ይቀረናል፣ ማስተካከል አለብን የምንላቸው ነገሮች አሉ ወይ? ለምሳሌ መዘናጋቶች ሊኖሩ ይችላሉ፣ እስካሁን አሉም። እነሱንስ እንዴት ነው ጠንክረን አሁንም ጥንቃቄያችንን ማበርታት ያለብን?
እንግዲህ እንደ ዓለምም ሁኔታ I think ያው ሁልጊዜም ሰዎች መሰልቸት፣ መድከም ይኖራል፣ ሊያጋጥም ይችላል። አሁንም የምናየው ነገር ያ ይመስለኛል። ስለዚህ ኮቪድ ያው እየቀነሰ አይደለም፣ ግን ያው በጊዜ ሂደት የመልመድ ነገር የሚታይ ይመስላል። ስለዚህ መላላቶች አሉ። በፊት በጥንካሬ ወይም በጥንቃቄ ስናደርጋቸው የነበሩ ነገሮች ላይ የተወሰነ መዘናጋት ይታያል፣ ወይም በደንብ መዘናጋት ይታያል። ስለዚህ ይሄንን ማየት ያለብን እንግዲህ አንዳንድ ነገሮችም የበለጠ እዚህ ላይ አስተዋጽኦ አድርገዋል ብዬ የማስበው በፊት የተከለከሉ ነገሮች መፈቀዳቸው ለዚህ ነገር መባባስ ምክንያት ሊሆኑ ይችላሉ ብዬ አስባለሁ። ለምሳሌ ትራንስፖርት ወይም አጠቃላይ አዋጁ መነሳትም ችግሩ አብሮ የተነሳ አይነት እሳቤን ፈጥሯል ወይም ግምትን ፈጥሯል ብዬ አስባለሁ። ያው በቀጥታ ቁጥሩን ስናየው እንዳልቀነሰ ብናውቅም የዛን አይነት እሳቤ ውስጣችን የፈጠረ፣ በዛም ምክንያት እኛም ለቀቅ የማለት ነገር ያለ ይመስለኛል። ይሄንን ነገር እኔ ምናልባት በጥንቃቄ መውሰድ አለብን። ለምንድን ነው እነዛ ነገሮች የተለቀቁት የሚለውን በእርግጥ እኔም ወይም ሌሎች normal ማህበረሰብ ውስጥ ያለ ሰው እያንዳንዷን ነገር በጥልቀት ላናቅ እንችላለን። ግን የራሱ ምክንያት ሊኖረው ይችላል። ያን ጥቅምና ጉዳቱ ተመዛዝኖ በጣም ብዙ ባለሙያዎች ተወያይተውበት ያደረጉት ነገር ነው የሚሆነው። ችግሩ እንዳልቀነሰ በደንብ አትኩሮት ሰጥቶ ማየት ያስፈልጋል። ትራንስፖርት የተለቀቀበት ሌላ ምክንያት ሆኖ ቀነሰ ማለት እንዳልሆነ ተረድቶ የበለጠ ጥንቃቄን አጠናክሮ የኑሮ ዘይቤ የጥንቃቄዎችን የኑሮ ዘይቤ አድርጎ መቀጠል፣ ኮቪድ እስኪጠፋ ድረስ በደንብ ራሳችንን ማነሳሳት አለብን። መድከም ሊኖር እንደሚችል፣ መሰላቸት ሊኖር እንደሚችልም አንዳንድ ጊዜ በውስጣችን መንገር ያስፈልጋል። ስለዚህ ችግሩ ጠፍቶ ሳይሆን እኔም ወደ መሰላቸቱ ወደ መልመዱ ሄጄ ነው ብለን እንደገና መለስ ለማለት ለራሳችን እድሉን መስጠት አለብን።
ምናልባት ግን እነዚህን አዲስ ነገሮችን የመልመድ ነገር ቶሎ ወደ መሰላቸት ነው የሚወስዱን ወይስ ምን ያክል ጊዜ ነው የሚፈጀው? አዲስ የሆነ አኗኗርን፣ አንድን ነገር ተከስቶ የሚመጣውን ለውጥን ቶሎ መልመድ ላይ ያለን ነገር ምንድን ነው የሚመስለው? ምንድን ነው የታዘቡት?
አዎ፣ እንግዲህ አዲስ ነገር ሁልጊዜም ለመልመድ ጊዜን ይጠይቃል። ሁልጊዜም ግን እንደ አዲስነቱ ምን ያህል አዲስ ነው፣ ምን ያህል አስቸጋሪ ነው የሚለው ጊዜውን ይወስነዋል። ስለዚህ እና ደግሞ ምን ያህል ሰፊውን የህይወታችን ክፍል ይሸፍናል ይሄ አዲስ ነገር የሚለውም፣ አጠቃላይ ደግሞ ከባህላችን ጋርስ ምን ያህል ወይም ደግሞ አጠቃላይ ከመጣንበት አኗኗር ጋር ምን ያህል የተዛመደ የተቀራረበ ነው የሚለውንም ከግንዛቤ ውስጥ ያስገባል። እኔ እንደውም አንዳንድ ጊዜ ኮቪድ ለምሳሌ ኢትዮጵያ ውስጥ ከ20 ዓመት ከ30 ዓመት በፊት መጥቶ ቢሆን የበለጠ ይከብደን ነበረ። ስለዚህ አሁን ላይ ያለው ከኮቪድ በፊትም ያለው አኗኗር ከ30 ዓመት በፊት ካለው አኗኗራችን ጋር ሲነጻጸር ምናልባት የተሻለ ከኮቪድ ጋር ለመላመድ ጥሩ ሁኔታ ነው ብዬ አስባለሁ። አሁንም ግን ቀላል ነው ማለት አይደለም። የበለጠ መለወጥ ያለብን ነገሮች አሉ። ስለዚህ ለእኛ ማህበረሰብ ከውጭው አንፃር
ምናልባት ይቅርታ ላስቆሙት ዶክተር፣ ምቹ ሁኔታዎች አሉ አሁን ባሉ አኗኗራችን የምንላቸው ምን ምን ነገሮች ናቸው ኮቪድን ለመላመድ?
ለምሳሌ ማህበራዊነታችን ወይም ደግሞ ግለሰባዊ አኗኗር ወይም ደግሞ አንዳንድ ጊዜ ከበፊቱ በበለጠ መሰባሰብ መጥቷል ብዬ አላምንም። አንድ ስለዚህ ያ ነገር ጥሩ ሁኔታን ይፈጥራል። ሌሎችም ደግሞ የጥንቃቄ ሁኔታዎችን እውቀትን መጨመር እነዚህ ነገሮች በሙሉ ምናልባት አሁን ላይ የተሻለ መድረኮች ናቸው ብዬ አስባለሁ። ሁኔታውን ለመልመድ ለማወቅም መረጃዎችም ቶሎ ቶሎ ለመስፋፋትም አሁን ላይ ምቹ መድረክ ነው። እንደ ድሮው ትልቅ ቤተሰብ ለምሳሌ የተለመደ አይደለም። አንድ ሰው ማህበራዊ ሚዲያዎችን መጠቀም አሁን በጣም ሰፊ ነው። በዛም እንግዲህ በበጎ ጎኑ ከተጠቀምነው መረጃዎችን ማግኘት እንችላለን። በበጎ ጎኑ ተጽዕኖ ማሳደር ይቻላል። በእነሱ እነሱ ይረዱናል ብዬ አስባለሁ። ከሌሎቹ በተጨማሪ ማለት ነው።
ጥሩ፣ እንግዲህ ቀደም ሲል እርስዎም እንዳነሱት አሁን ላይ ብዙ ተቋርጦ የነበሩ ማህበራዊ እንቅስቃሴዎች እየተጀመሩ ነው ያሉት። ለምሳሌ ትምህርትን ብቻ ማንሳት እንችላለን። ከጥቂት ቀናት በኋላ ትምህርት እንደሚጀመር ነው ይፋ እየተደረገ ያለው እና ትምህርት ሲጀመር ደግሞ አሁን ተማሪዎች ላይ የምናየው ነገር አለ፣ መጓጓት አለ። ለረጅም ጊዜ ተቋርጦ ስለነበረ ይህንን ጉጉት እንዴት ነው ወደ ጥሩ ውጤት ወደ ስኬት መቀየር የምንችለው? ጎን ለጎንስ ማድረግ ያለብን ጥንቃቄ ከተማሪዎች፣ ከሌላው ማህበረሰብ፣ ከወላጅም ከመምህራንም የሚጠበቀው ነገር ምንድን ነው? ወረርሽኙ እንዳለ ነው ያለው፣ ቀንሷልም የተባለ ነገር ስለሌለ ማለት ነው።
አዎ፣ እንግዲህ ጉጉት ያው ሁልጊዜም የሆነ ነገር በመሃል ስናደርገው የነበረ በመሃል ተቋርጦ ሲመጣ ጉጉትን ይፈጥራል። ሁልጊዜም ከትምህርት ቤት ለክረምትም ሲዘጋ መስከረም 1 ሲከፈት ሁልጊዜም ጉጉትን ይፈጥራል። እዚህ አሁን ላይ ትንሽ ረዘም ብሏል በመሃል ተዘግቶ የነበረው። ልጆች ደግሞ ትምህርት ቤትን የሚወዱት environment ነው፣ የሚጫወቱበት ነው። ሌሎችም ነገሮች ከእድሜ እኩዮቻቸው ጋር የሚያሳልፉት ጊዜ ነው። ጥሩ ጊዜን ያሳልፋሉ። ያን ነገር ሊፈልጉት ይችላሉ። አሁንም የበለጠ በጣም ሊጓጉ ይችላሉ። ስለዚህ ያለውን ነገር realistic ወይም ደግሞ መሬት ላይ ያለውን ነገር በደንብ ማስታወስ ያስፈልጋል። ያን ያህል የተለየ ነገር ላይኖር ይችላል። ምናልባት አዲስ ነገር ሊሆን የሚችለው ጥንቃቄዎች እንደ ድሮ በጣም መጫወቱ ሊከብድ ይችላል። እንደ ድሮ በጣም ብዙ ሰው አንድ ክፍል ውስጥ ላይቀጥል ይችላል ብዬ እገምታለሁ። እንግዲህ I don't know፣ ያው በመንግስት ደረጃ የሚወሰን ነገር ሆኖ መቼም እንደ ድሮ በብዛት አንድ ክፍል ውስጥ ተማሪ ይኖራል ብዬ አልገምትም። ጨዋታዎችም እንደ ድሮ የተለቀቁ ይሆናሉ ብዬ አላስብም። ስለዚህ ከጉጉት አንፃር እነዛን ነገሮች መጠበቁ አስፈላጊ ነው። በድሮ መጠን ላይኖሩ ስለሚችሉ እሱን expectation ኑን አስተካክሎ መሄዱ በኋላ adjustment problem እንዳይኖር ሊያግዝ ይችላል።
ሌሎቹ ዘርፎች ላይ ትምህርት ላይ ያለውን ይሄን ያህል ካልን ሌሎች ዘርፎች ላይ ለምሳሌ ቀደም ሲል በጥቂቱ እንዳነሱት ትራንስፖርት እንደ ቀድሞ መፈቀዱ ኮቪድ የቀረ ወይም የቀነሰ ያክል የተሰማው ሰውም ሊኖር ይችላል እና ሌሎች እንቅስቃሴዎች ላይ የንግዱ እንቅስቃሴ፣ ገበያ አካባቢ ከበዓላት ጋር ተያይዞ ያሉም ነገሮች በኋላ ላይ እንመጣባቸዋለን። እነዚህ አይነት እንቅስቃሴዎች ወደ ቀድሞ መመለሳቸው ምን አይነት ተጽዕኖ ነው የሚፈጥረው? በኋላ ሁለተኛ ዙርም ይኖራል ስለሚባል እንደዚህ አይነት ችግርም እንዳንጋለጥ ምንድን ነው ማድረግ ያለብን?
እንግዲህ አዎ ቅድም እንዳልኩት ነው። ይሄ እነዚህ ነገሮች ኮቪድ መቀነሱን የሚያሳዩ ነገሮች አይደሉም መለቀቃቸው። ምናልባት የባሰ ችግር እንዳይመጣ ተብሎ የተወሰነ ነገር ሊሆን ይችላል፣ ወይም ደግሞ ያ ነገር ከኮቪድ በላይ ጫና ሊያሳድር ይችላል ተብሎ ሲታሰብ ሊለቀቅ ይችላል። ያው በእኔ የሚብራራ ነገር አይሆንም። ምናልባት ግምቴን ነው ያን የምጠቅሰው፣ ግን የራሱ የሆነ ሌላ ምክንያት ሊኖረው ይችላል። ምናልባትም እነዚህ ነገሮች መፈቀዳቸው ኮቪድን ማስፋፋታቸው አይቀርም፣ የተወሰነ መስፋፋቱ አይቀርም። ግን የተወሰነ መስፋፋቱ ይሻላል ተብሎ የተወሰነ ነገር ሊሆን እንደሚችል ነው የምገምተው። ይሄን ነገር ከግንዛቤ ውስጥ አስገብቶ ችግሩ ከሚጠበቀው በታች እንዲሆን መስራት መጣር አለብን። ትምህርት ቤት ሲከፈት ኮቪድ የመስፋፋት እድሉ እንዳለ ምንም ጥያቄ የለውም። ግን ትምህርት መቅረት ከዚህ በላይ መቅረቱ የበለጠ ጉዳት ሊያስከትል ይችላል ተብሎ ነው እንደዛ ሊሆን ሊወሰን የቻለው ብዬ ገምታለሁ። ስለዚህ ያንን ከግንዛቤ አስገብቶ ከሄዱስ እንዴት ነው መጠንቀቅ የሚቻለው? ትምህርት ቤት ሄዶስ ምን አይነት ልዩ ሁኔታዎችን መጠቀም አለበት? ትራንስፖርት የተለያዩ ሁኔታዎችን ከግንዛቤ ውስጥ አስገብቶ እንደ ወደ ድሮ እየተመለሰ ነው። ያ የራሱ ምክንያት ሊኖረው ይችላል። እኛ ግን እንደዚህም ተፈቅዶ የተሻለ ነገርን ወይም ደግሞ መስፋፋቱን መቀነስ የምንችልበት መንገድ ምንድን ነው? ለምሳሌ ማስክ ማድረጉን በደንብ ማጠናከር ያስፈልጋል።
ከበፊቱም የተሻለ የሆነ ጥረት ነው።
የበለጠ በደንብ በጥንቃቄ የበለጠ በትክክለኛው መንገድ ማስክ አጠቃቀማችን ማስተካከል ያስፈልጋል። እንግዲህ ለምሳሌ ርቀትን መጠበቅ ካልተቻለ at least በደንብ ማስኩን አድርጎ እጃችንን ወይም ንጽህናችን በደንብ የእጅ ንጽህናን በደንብ አስጠብቆ መቀጠል፣ አንዳንድ ጊዜ አነስ አነስ ያሉ መንገዶች ሲሆኑ በእግርም ለመሄድ መሞከር፣ እነዚህን ሌሎች የመፍትሄ አማራጮችን አሁንም በምንችለው መጠን መሞከር አለብን። ምክንያቱም ይሄ ምንም አይነት የኮቪድ መቀነስን የሚያሳይ ነገር ስላልሆነ የራሳችንን መንገድ መጠቀም አለብን አሁንም ቢሆን።
ምናልባት እንግዲህ ስለ መዘናጋት ይሄን ያክል ካልን፣ በሌላ መልኩ ደግሞ አሁን ከቤት ሳይወጡ ህጻናት ቤት ውስጥ ነበሩ ተማሪዎች፣ ቤተሰብን ቤት ውስጥ የቆየ ሊኖር ይችላል እስካሁን። አሁን ትምህርት ሲከፈት እንቅስቃሴዎች ሲጀመሩ ወደ ውጪ መውጣት ከማህበረሰቡ ጋር መቀላቀል ሲያጋጥም ሌላ ፍርሃት፣ ሌላ ተጨማሪ ጭንቀት እንዳይፈጥርስ ምንድን ነው ማድረግ ያለብን? ምናልባት ፍርሃትስ ችግርን ለመቋቋም ምን ያክል ምን አይነት ተጽዕኖ ነው የሚያሳድረው? በፍርሃት ችግርን መቋቋም እንችላለን ወይ?
እንግዲህ ፍርሃት ያው ተፈጥሯዊ ምላሽ ነው የሰውነታችን። አንድ አዲስ ነገር ሲገጥመን የመጀመሪያው ምላሻችን የሚሆነው ስለዛ ነገር ማሰብና የተወሰነ መፍራት ነው። ግን ያው ያ ነገር የሚዘልቅ አይሆንም፣ ቶሎ ወደ መፍትሄ የሚመራን ነገር ነው የሚሆነው። ስለዚህ ያ ነገር ቶሎ ወደ መፍትሄ እንዲያመራ ጥረት ማድረግና ያንን ነገር ልብ ማለቱ ነው የመጀመሪያው መፍትሄ የሚሆነው። ስለዚህ ምንድነው የፈራሁት፣ ለምንድነው የፈራሁት የሚለውን አሰላስለው ያን ነገር ወደ መፍትሄ ለመውሰድ መሞከሩ ነው ጠቃሚ የሚሆነው።
ጥሩ። ሌላውን ጊዜ አሁን ቀደም ሲል ከእንቅስቃሴዎች ጋር እንዳነሳ ነው በዓላት፣ የአደባባይ በዓላት ይከበራሉ። መስቀል አለ፣ ኢሬቻ አለ፣ ሌሎችም በዓላት ሊኖሩ ይችላሉ እና በእንደዚህ አይነት ጊዜስ ምንድን ነው ማድረግ ያለብን?
እንግዲህ ይሄም በጣም አስቸጋሪ ሁኔታ ነው። እስካሁንም የነበረው ሁኔታ የተለያዩ በዓላት በእኛም ሀገር በውጭውም ዓለም እንደዚህ ሰዎች የሚሰበሰቡባቸው ሁኔታዎች ኮቪድን በከፍተኛ ሁኔታ እንደጨመሩት ምንም አጠያያቂ ነገር አይደለም። ስለዚህ አሁንም ቢሆን ያንን እንጠብቃለን። ከበዓላት ጋር ተያይዞ አዲስ ዓመት አልፏል፣ መስቀል መጪ ነው፣ ኢሬቻ አለ፣ ሌሎችም ብዙ የተለያዩ የኢትዮጵያ ክፍሎች ላይ አዲስ ዓመቶች አሉ። ከዛም በፊት ፋሲካንም ረመዳንም እንደዚህ ሁሉም ከእነሱ ጋር ተያይዞ የኮቪድ ቁጥር መጨመር ተከትሏል። አሁንም እነዚህ ነገሮች ጥንቃቄ የበለጠ ካልተጨመረባቸው መጨመሩ እንደማይቀር ነው። ሰው ከተሰበሰበ ኮቪድ የተመቻቸ ሁኔታ እንደመጣለት ምንም ጥያቄ የለውም። ስለዚህ ጥንቃቄው በደንብ መጠናከር አለበት። የግድ በዓሉ ተሰብስቦ መከበር አለበት ተብሎ ከተወሰነ ወይም ያ ግለሰብ እንደዛ ብሎ ካመነ ሄዶ at least ርቀት ለመጠበቅ መሞከር፣ ርቀት መጠበቅ በማይቻልበት ሁኔታም ላይ ያው ማስኩን በደንብ በጥንቃቄ ለማድረግ መሞከር፣ ብቻ ያነሰ ችግር ለመፍጠር ሙከራ ማድረግ አለበት። አንዳንድ ጊዜ ያው የግለሰብ ውሳኔ ስለሚሆን ማለት ነው ይሄ።
ጥሩ። እነዚህ መዘናጋትንና ከልክ ያለፈ ጭንቀትን ተከትሎ የሚመጡ ነገር ደግሞ አለ፣ ቀደም ሲል ከአእምሮ ጤና ጋር ያነሳ ነው ማለት ነው። እነሱን አእምሮችን ላይ የጤና መታወክ እንዳይገጥም እንዴት ነው ጭንቀቱንም ያለውን ጉጉት ደግሞ ወደ ቀድሞ ህይወታችን ለመመለስ የምናደርገውን ጥረት ደግሞ እንዴት ነው ሁለቱን ማመዛዘን በልክ ማድረግ የምንችለው?
እንግዲህ ያው ቶሎ ወደ ነበርንበት ወደ ተለመደው ሁኔታ ለመመለስ ጉጉት አለን። በዛም ምክንያት ውጥረት አለ፣ ጭንቀት አለ። አሁን ላይ ማድረግ የተጠበቀብን አዳዲስ ነገሮችም ውጥረት ይፈጥራሉ። ማህበራዊ ህይወታችን ላይ
ይቅርታ ዶክተር፣ ስልክ ስላለን እንመለሳለን። ሄሎ።
ሄሎ።
ጤና ይስጥልን። ማን እንበል?
ጤና ይስጥልኝ። አቶ ደንደና ወልቀባ ከአምቦ።
ከአምቦ ይቀጥሉ አቶ ደንደና።
እሺ፣ አመሰግናለሁ። እንግዲህ አሁን በዚህ በኮቪድ-19 ጉዳይ ላይ አዲስ ዓመትን አስመልክቶ መስጠት የምፈልገው ሀሳብ አለኝ። ይሄም ምንድን ነው እንግዲህ
አይሰማም፣ ድምፅ አይሰማም አቶ ደንደና።
እሺ፣ ይሄ ኮቪድ እንግዲህ ያው ቀስ በቀስ በሽታው እንትን እያለ ነው ያለው፣ እየበዛ ነው ያለው። እኛ ደግሞ ሰው ደግሞ ምንድን ነው በአሁኑ ሰዓት የመዘንጋት ነገር ነው ያለው። ለምሳሌ በማህበራዊ ጉዳይም እንደገና በካፌዎች ላይም አንዳንድ ነገር ያው ችላ ባይነት አለ። ይሄ ደግሞ እንግዲህ ፊታችን እጃችን እንደምንታጠብ ሁሉ ይሄን ልምድ ማድረግ አለብን። ይሄ constant የሆነ ልምድ ነው ማድረግ አለብን። አሁን ቀስ በቀስ ካልሆነ በስተቀር ህዝቦቻችን አሁን እንዴት ነው አሁን እንደሌለ አይነት ነገር አድርጎ ራሱ የመውሰድ ነገር ነው የሚታየው። ለምሳሌ ሆቴሎች ላይም አንዳንድ መዝናኛ ምናምን ነገር ላይ የምናየው ነገር እንደሌለ ሁሉ፣ ለምሳሌ ማስክ የመንጠቅ እባክህ ምን በሽታ የለም ብሎ የመናቅ ነገር ነው። ግን ዓለምን ደግሞ በአሁኑ ሰዓት አሁን በድጋሜ በተለይ አሁን አሜሪካ ላይ የምናየው ነገር በድጋሜ አገርሽቶ እያናወጠ ነው። ስለዚህ አሁን ምንድን ነው እኛ ልምዱን ማስፋት አለብን። Please አሁን ምንድን ነው እንደሌለ ነገር አድርገን መውሰድ የለብንም። የእጅ መታጠቡ ጉዳይም፣ ማህበራዊ ጉዳይ distance የመጠቀሙ ጉዳይም፣ ልክ በየቀኑ ፊታችን ታጥበን ወደ ስራ ወደ ሌላ ነገር እንደምንሄድ ማስክ የማድረጉ ጉዳይ፣ distance የመጠቀሙ ጉዳይ፣ በሄድንበት አካባቢ ማህበራዊ ርቀታችን የመጠበቁ ጉዳይ ልምድ አድርገን እንጠቀም። በአዲሱ ዓመት ይሄን ነገር አንድ ብለን መጠቀም አለብን የሚል አስተያየት ለመስጠት ነው። ጉዳዩ እንግዲህ አሁን ይሄ ታክሜ ድናለሁ ታምሜ ድናለሁ ብለን የምናየው ነገር አይደለም። በጣም ከባድ ነገር ነው። ትውልድን
የአቶ ደንደና ስልክ ተቋርጠዋል። እንግዲህ ብዙ ሀሳብ አንስተዋል። ሀሳባቸውን ወደ ማጠቃለል የደረሱ ይመስለኛል እና ምናልባት ያነሱትን ሀሳብና ጥያቄ በኋላ ላይ እንመጣበታለን። ዶክተር፣ የጀመርነውን ሀሳብ እናጠቃልና እንዴት ነው ጭንቀትንና ወደ ቀድሞ ለመመለስ ደግሞ ያለንን ጉጉት ማመዛዘንና በልክ ማድረግ ያለብን የሚለው ላይ ነበር። እሱን እናጠቃል።
ስለዚህ ያው እንግዲህ ኮቪድ-19 አሁን የምን ያህል ጊዜ ችግር ነው የሚለውን ያው ከግንዛቤ ውስጥ ማስገባት ያስፈልጋል ማለት ነው። ወደ ነበርንበት ለመመለስ ያለንን ጉጉት ከመሬት ላይ ካለው እውነታ ጋር ማዛመድ መቻል አለብን። ፍላጎት አለ፣ ግን ደግሞ ከእውነታው ጋር በተቻለ መጠን ለማቀራረብ መሞከር የግድ አስፈላጊ ነው የሚሆነው። ስለዚህ መቼ ነው በጣም ሊቀንስ የሚችለው ወይም ማስክ ማውለቅ የምንችለው የሚለውን ለምሳሌ ቅርብ ቀን አድርጎ ማሰብ አያስፈልግም። ለዛም ነው ዘይቤያችን ሊሆን ይገባል። ሁኔታው እየጨመረ ቁጥሩ እየጨመረ ስለሄደ ችግሩ እየተስፋፋ ስለመጣ ዘይቤ መሆን አለበት አሁን ላይ። ስለዚህ ገና ስንነሳ የአጭር ጊዜ ችግር አይደለም ብሎ መነሳቱ ከችግሩ ጋር ለመቀጠል ወይም ደግሞ ለመቋቋም አንዱ መፍትሄ የሚሆነው ችግሩ የአጭር ጊዜ እንዳልሆነ ነው። ለምሳሌ ኮቪድ ቀንሶም ራሱ ጥንቃቄው ሊቀጥል ይችላል። ኮቪድ ቢቀንስም ራሱ ተመልሶ እንዳይመጣ ጥንቃቄው መቀጠል ይኖርበታል። ክትባትም መድኃኒትም ቢኖር ምናልባት የአንድ ወር የሁለት ወር ጊዜ ላይበቃው ይችላል። ምናልባት አንድ አመት 2 አመት ሊፈጅ ይችላል። ምናልባት ከዛም በላይ ሊፈጅ ይችላል። ምንም ስለዚህ ያንን ግምታችንን የምንጠብቀውን ነገር ከእውነታ ጋር የተቀራረበ ነገር አድርጎ መነሳት አንዱ ውጥረታችንን የምንቀንስበት መንገድ ነው። ወይም እውነታውን በትክክለኛ realistic በሆነ መልኩ ለመረዳት መሞከሩ አንዱ መፍትሄያችን ነው የሚሆነው። ሌላው እንግዲህ
ሌላ ስልክ እንቀበልና እንመለሳለን። ይቅርታ። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ማን እንበል? ከየት ነው?
አይ ብርሃኑ ነኝ፣ እየጠበኩ ነኝ።
እሺ፣ አቶ ብርሃኑ ከየት ነው?
ከድሬዳዋ።
ይቀጥሉ።
እሺ፣ ያው በአዲሱ ዓመት የዛሬው ዕለት አዲሱ ዓመት ኮቪድን በተመለከተ ነው። አሁን በአዲሱ ዓመት ትምህርት ቤት ሊጀመር ነው እየተባለ ነው እንደ ትምህርት ቢሮ ገለጻም። ስለዚህ በትምህርት በሚጀመርበት ጊዜ ትምህርት ቤቶች ምን ያህል ተማሪውን ለመቀበል እንደገና ደግሞ ዝግጅትነታቸው ምን ያህል ነው? ለምሳሌ ትምህርት በሚጀምሩበት ጊዜ ማክስ መጠቀም አለባቸው ተብሏል። ማክስ ሲጠቀሙ ደግሞ ከትምህርት ቤት በ class ውስጥ ሊጠቀሙ ይችላሉ። በውጭስ ያለው አግባቡን ተከትሎ ከመጠበቅ ከማድረግ አኳያ ምን ያህል ክትትልና ቁጥጥር ይደረጋል ለማለት እፈልጋለሁ። ሌላው ማስክ ትምህርት ቤቱ ነው ወይስ ደግሞ እነሱ ናቸው?
Hello፣ አቶ ብርሃኑ፣ hello፣ ይሰማል?
አቤት አቤት፣ ይሰማል።
አቶ ብርሃኑ፣ ምናልባት የትምህርትን ጉዳይ ነገ በሌላ ውይይት ሌላ ጉዳዩ የሚመለከታቸውን እንግዶች ይዘን እንቀርባለን። እዛ ላይ መጠየቅ ይችላሉ። የዛሬው ውይይታችን ግን የ2012 ኮቪድን ተከትሎ የነበሩ ችግሮች፣ ክስተቶች እንዴት ነው ተቋቁመን አዲሱን ዓመት መቀጠል የምንችለው የሚለው ነገር ላይ ስለሆነ እሱ ላይ ሀሳብ ካሎት መቀጠል ይችላሉ።
ሆነ። እሺ፣ በቃ በአዲሱ ዓመት የግድ ያው ማስክ እንግዲህ እንደ CDC፣ እንደ አሜሪካ CDC ባለፈው ሲናገር ሰምቻለሁ። ማስክ ማድረግ ከምንም በላይ ከክትባትም የበለጠ መሆኑ ያው የሰማነው ጉዳይ አለ። ነገር ግን ያው እኛም ራሱ ይህንን በአዲሱ ዓመት ይህንም ተግባራዊ የምናደርግ ራሳችንን ለመጠበቅ ማስክ ማድረጉ ተገቢ ነው ብዬ አምናለሁ። ስለዚህ ይህንን ስናደርግ ደግሞ ምናልባት ህብረተሰቡ ጋር ያው ሁላችን እኩል ግንዛቤ ስለሌለ እያንዳንዳችን ደግሞ ያው awareness ከመስጠት አኳያ የራሳችንም ኃላፊነት ይጠበቅብናል። ነገር ግን ይሄ ሆኖ እያለ ግን ግዴታም ቢሆን ግዴታዎቹ ለምሳሌ ያው ማስክ ማድረግ እንደ ግዴታ ቢሆን ግን በአዲሱ ዓመት ራሳችንን እንከላከላለን ብዬ አስባለሁ። እና ስለዚህ ይሄ የህግ መላላቱ ጉዳይ ግን በአዲሱ ዓመት ተጠናክሮ ቢቀጥል ለማለት እፈልጋለሁ።
ጥሩ፣ በጣም እናመሰግናለን አቶ ብርሃኑ ከድሬዳዋ።
አመሰግናለሁ።
ዶክተር፣ ውይይታችንን እንቀጥላለን። ቀደም ሲል ያነሳናቸው ነገር ላይ ያላጠቃለሉት ሀሳብ ካለ ይጨርሱና ወደ ጥያቄዎቹ እንሄዳለን።
ስለዚህ ያው ግምታችን ብለናል። ስለዚህ ግምቱን realistic ወይም ደግሞ እውነተኛ ወይም ተግባራዊ ለማድረግ የሚቻል ማድረጉ የመጀመሪያው ነው ብለናል። ሌላው በ actively ወይም ሆን ብለን ጤናችንን ለመጠበቅ የሚረዱ ተግባራትን ወይም ቴክኒኮችን መጠቀም አስፈላጊ ነው። የአካል ጤናን ሊሆን ይችላል፣ የአእምሮ ጤናን ለመጠበቅ ያው ተያያዥ ናቸው፣ ተወራራሽ ናቸው። ያንን ለማስጠበቅ የግድ actively እዛ ላይ መሳተፍ አለብን ማለት ነው። እነዛ ምንድን ናቸው? አንዳንድ ጊዜ ከዛ ጋር ተያይዞ የመጣው ውጥረት አለው የሚለውን ራሳችንን ማዳመጥ ያስፈልጋል። ምን እየተሰማን ነው የሚለውን ማዳመጥ ያስፈልጋል። በቀላሉ መፍታት የምንችለው አይነት ውጥረት ከሆነ ወደ መፍትሄው ቶሎ ለመሄድ፣ ካልሆነም ወደ ጤና ተቋም ለመሄድ ማሰብ አስፈላጊ ነው። ቅድመ መከላከሎች ማድረግ ያስፈልጋል። እንቅልፍ ማግኘት በጣም አስፈላጊ ነገር ነው። የተመጣጠነ ምግብ መመገብ አስፈላጊ ነው። ጤናማ የሆነ ምግብ መመገብ አስፈላጊ ነው። አካል ብቃት እንቅስቃሴ ማድረግ የአእምሮንም የአካልንም ጤናን የመጠበቅ ሚና አለው። ስለዚህ እነዛን ነገሮች በቋሚነት ለማድረግ ያስፈልጋል። ራሳችንን በጤናማ መልኩ ወይም ከኮቪድ ጋር በተስማማ መልኩ ራሳችንን ለማዝናናት ጊዜ መስጠት ያስፈልጋል። እንደ አጠቃላይ ራሳችን ላይ ማተኮር አለብን። ደህንነታችንን ማረጋገጥና ማስቀጠል አለብን። እነዚህ ነገሮች የበለጠ የመቋቋማችንን ወይም ደግሞ resilience ኣችንን ይጨምራሉ ብለን እንጠብቃለን።
ስለዚህ ከልክ ያለፈ የምንለው ፍርሃትና ጭንቀት ሌላ ራሱን የቻለ ይዞ የሚመጣው ነገር አለ ማለት ነው ከአእምሮ ጤናችን ጋር። አንድ ሰው ደግሞ በአካባቢያችን አእምሮ ጤናው የታወከ ወይም ለእንደዛ አይነት ጭንቀትና ፍርሃት የሚጋለጥ ከሆነ ሌላው ማህበረሰብ ላይ የሚደርሰው ተጽዕኖ አለና ምንድን ነው አንዳችን ለአንዳችን ተገቢ የሆነ ጥንቃቄ አድርገን አእምሯችንንም ጤናማ ማድረግ ለሌሎችስ ምን እንደሚጠቅመው?
አዎ፣ እንግዲህ መደጋገፍ ቅድም እንግዲህ ኮቪድ ካመጣው ምናልባት እንደ አንድ በጎ ተጽዕኖ ልንወስደው እንችላለን ብለናል። በእርግጥ አሁን እንደውም የተጠኑ ጥናቶች የሚያሳዩት ምንድነው? ኮቪድን ለመቋቋም ከተሰጡ ሀሳቦች መካከል ቅድም ካልኳቸው በተጨማሪ ለሌሎች ሰዎች መድረስ ወይም ሌሎችን መርዳት በራሱ የአእምሮ ጤናን ከምንጠብቅባቸው መንገድ አንዱ ነው፣ ወይም ደግሞ ጥሩ ስሜትን ከሚፈጥሩ ባህሪዎች አንዱ ነው። ስለዚህ መረዳዳት ጥሩ ነው፣ ሌላን ሰው ያግዛል፣ ለእኛም የአእምሮ ጤናችንን ወይም ደግሞ ውስጣዊ ሰላማችንን፣ ደስታችንን ከሚያመጡ ነገሮች አንዱ ነው። ስለዚህ መደጋገፍ በጣም አስፈላጊ ነው። እንደ ማህበረሰብም እንድንቀጥል፣ እንደ ግለሰብ ጥሩ ስሜት እንዲሰማን፣ እንደ ሀገር እንድንሻገር፣ እንደ ዓለም እንድንሻገር ጥሩ ነገር ነው። ስለዚህ እሱንም በደንብ ማጠናከር የሚያስፈልግ ነገር ነው።
ጥሩ። አቶ ደንደና ደዋያችን ከአምቦ ያነሱት ሀሳብ አለና አሁን ላይ ያለው ነገር በሽታው እየተባባሰ ነው እየሄደ ያለው ነው ያሉት፣ እውነትም ነው። በእሳቸው አካባቢ የታዘቡት ነገር ሊኖር ይችላል። መዝናኛ ቤቶች ላይ፣ ካፌዎች ላይ፣ ሆቴሎች ላይ የምናያቸው ነገሮች አሉ። ገበያ ላይ ልክ በሽታው ቀንሷል ወይም ቆሟል የተባለ ነው የሚመስለው። ማስክ ላይም ያለን አመለካከት በዛው ልክ እንቅስቃሴዎች ሲጀመሩ ተለውጠዋል የሚል ነገር ነው ያነሱት እና እዚህ ላይ ምናልባት ደግሞ ሀሳብ ቢሰጡበት።
ምናልባት እንግዲህ ይሄ ምንድነው፣ አንዳንድ ነገሮች የእኛን ኃላፊነት መውሰድ የሚጠይቁ ነገሮች አሉ። አንዳንዴ መንግስት አስገድዶ የሚያስጠብቃቸው ህጎች አሉ፣ ወይም ደግሞ ለእኛ ደህንነት ሲባል የሚወጡ ድንጋጌዎች ወይም ደንቦች አሉ። ለምሳሌ ከዛ በፊት የአስቸኳይ ጊዜ አዋጅ ወጥቶ ነበር። ማስክ እንድናደርግ፣ ርቀታችንን እንድንጠብቅ፣ ትራንስፖርት ላይ የተለያዩ ብቻ ብዙ ከኮቪድ ጋር የተያያዙ ድንጋጌዎች ወጥተው ነበረ። እነዛ ነገሮች አጠቃላይ ኮቪድን ለመቀነስ የወጡ ነገሮች ናቸው። አሁን ላይ ተነስተዋል። ያ ማለት ግን እነዛን ነገሮች መተው አለብን ማለት አይደለም ብለናል። ስለዚህ እኛ ኃላፊነት መውሰድ አለብን። የሚያመጣውን ችግር ማስታወስ ማወቅ ተገቢ ነው የሚሆነው። ራሳችን ለራሳችንም ቢሆን ኃላፊነቱን ወስደን ከእነዚህ ነገሮች ለመቆጠብ ካልሞከርን የግድ ሌላ ሰው መጥቶ ያንን ነገር እንዲያስከብር መጠበቅ
ራስን መጠበቅ ያው ጥቅሙ ለራሳችን ስለሆነ የግድ ሌላ አካል መጥቶ ሊያስገድደን አይገባም።
አይገባም። ስለዚህ አሁን መጠጥ ቤትም ምንም ቤትም እንደዚህ ስለተከፈተ ወይም ስላልተከለከለ እንደፈለግን መሆን እንችላለን ማለት እንዳልሆነ ማስታወስ ያስፈልጋል። አሁንም ቢሆን ኮቪድ የተስፋፋ ነው። መጠጥ ቤቶች ውስጥ ሰው ተቀራርቦ፣ ካፌዎች ውስጥ ሰው ተቀራርቦ ከተቀመጠ አሁንም ቢሆን ይስፋፋል። አሁንም ቢሆን ሰው ይታመማል። አሁንም ቢሆን ሰው ይሞታል። ስለዚህ ያንን ነገር ማስታወስ ያስፈልጋል። ግን አሁን አስገዳጅነቱ ቀርቷል። ስለዚህ እኛ ኃላፊነቱን ወስደን ጥንቃቄውን ማድረግ የሁላችንም ኃላፊነት ነው የሚሆነው። ስለዚህ እንደ በጋራ ካልሆነ ደግሞ በግላችን የምናደርገው ነገር ሚናው እንደ ብዙ ሆነ እንደምናደርገው ስለማይበዛ በጋራ ሁላችንም በደንብ እዚህ ነገር ላይ መስራት አለብን።
ምናልባት ቀደም ሲል ከመዘናጋት ጋር ያነሳናቸው ነገሮች አሉና አሁን እኔም የምታዘበው ነገር አለ። ብዙ ሰው የታመሙ ሰዎች አገግመው ሊሆኑ ይችላል በአካባቢያችን። በሌላ በኩል አንድ ሰው ሲታመም አካባቢያችን ላይ የሚፈጠር ጭንቀትና መረበሽ አለ። በሌላ በኩል ደግሞ የታመሙ ሰዎች እያገገሙ በቀላሉ እየዳኑ ስለሆነ ቀላል ነው ማለት ነው የበሽታ የሚል ነገር አለና እንዴት ነው የሚያዩት ይሄን ነገር?
አዎ፣ እንግዲህ እነዚህ ነገሮች አሁን እኔ በጣም ማተኮር የምፈልገው አሁን ሰዎች በአንድ ምሳሌ ሙሉ ድምዳሜ መስጠት መቀነስ አለብን። ይሄ ትክክለኛ ነገር አይደለም። ስለዚህ አንድን ሰው አይተን እውነት ነው ኮቪድ 85% ቀለል ያለ ምልክቶችን አሳይቶ ሊያልፍ ይችላል። 15 በመቶዎች ውስጥም በጣም ጽኑ ህመም የሚደርስባቸው የተወሰኑት ናቸው። የሞት አደጋ የሚደርሰው ከዛ እየቀነሰ እየቀነሰ ነው የሚሄደው። ያ ማለት ግን እኛ የዛ አካል አይደለንም ማለት አይደለም። ከ115 ማለት በጣም ብዙ ቁጥር ነው። አንድ ሰው ማለት መሞት መታመም ማለት በጣም ትልቅ ነገር ነው። ስለዚህ የግድ ቤታችን እስኪገባን መጠበቅ የለብንም። ከበፊቱ ለምሳሌ የቀነሰ የገዳይነት ወይም የህመም የመፍጠር ሁኔታው ኮቪድ አልቀነሰም ከበፊቱ፣ ምንም የተቀየረ ነገር የለም። ምናልባት የምርመራ መጠን ስለጨመረ ብዙ ምልክት የሌላቸውም ሰዎች እየተገኙ ነው። ስለዚህ ቀለል ያለ ምልክት አሳይተው ጽኑ ህመም ሳያጋጥማቸው የሚያገግሙ ሰዎች አሉ። በጣም በብዛት ደግሞ ጽኑ ህመም ደርሶባቸው በሆስፒታል እየታገዙ ያሉ ህይወታቸው ያለፉም ሰዎች አሁንም በጣም ከበፊቱ እየጨመረ ነው። ከበፊቱ በጣም ጨምሯል። ለምሳሌ የሞት መጠን፣ የመታመም መጠን በጣም ጨምሯል ከበፊቱ አንፃር፣ አልቀነሰም። ግን ያው ምናልባት ባልተገባ መልኩ መልመድ ነው ህመሙን ይሄን ነገር ያመጣው ብዬ እገምታለሁ። በተቻለ መጠን እዚህ ላይ ጥንቃቄ ማድረግ ያስፈልጋል፣ መንቃት ያስፈልጋል። የሚያመጣው ጉዳት አልቀነሰም፣ ከበፊቱ የበለጠ ጥንቃቄ ነው የሚያስፈልገው። እንደውም
ጥሩ ተመልካቾቻችን፣ ውይይታችን አሁንም እንደቀጠለ ነው የሚገኘው። የዛሬው የመወያያ ርዕሳችን ኮሮናና አዲስ ዓመት በሚል ርዕስ ነው። በዚህ ርዕሰ ጉዳይም ባለፈው ዓመት 2012 ዓ.ም. በኮሮና ቫይረስ ተከትለው የመጡ ክስተቶች ያሳደሩብን ተጽዕኖዎች ምን ይመስላሉ? እነዚህ ደግሞ አእምሮ ጤናችን ላይ ምን አይነት ችግር ነው የሚፈጥረው? እንዴትስ መቋቋም አለብን? በአዲሱ ዓመት ምንድን ነው ማድረግ ያለብን? ከባለፈው ዓመት ልምድ የምንወስደው የምናስተካክለው ነገር ምንድን ነው? የምንጨምረው፣ የምንቀንሰው እያልን እየተወያየን ነው የምንገኘው። እናንተም በስልክ መስመሮቻችን ደውላችሁ አሁንም ሀሳባችሁን አስተያየታችሁን ልታጋሩን ትችላላችሁ። ዶክተር እንቀጥላለን። እንግዲህ አኗኗራችን በከፊልም በሙሉም ተቀይረዋል ብለን ቀደም ሲል ያነሳናቸው ነገሮች አሉና ምናልባት ወደ ቀድሞ አኗኗራችን ይሄ መሰባሰቡ ማህበራዊ ኑሮ ወደዛ የምንመለስበት ሁኔታ ይኖራል ወይ? የትኞቹንስ ነው ይዘን መቀጠል ያለብን? አሁን ከመጣው ነገር ከለውጡ ይዘን መቀጠል ያለብን ነገር የቱን ነው?
እንግዲህ ያው ቅድም ያልነው ነገር አለ፣ ጥሩ ጎኖች አሉት ብለናል፣ መጥፎ ቢያመዝንም ማለት ነው። ስለዚህ ጥሩ ነገሮቹን ማስቀጠል ያስፈልጋል። ለሰዎች በጎ መሆን መቀጠል የሚገባው ተግባር ነው። የእጅ ንጽህናን መጠበቅ ለኮቪድ ብቻም ሳይሆን ለሌሎች ተላላፊ በሽታዎችም ጠቃሚ ልምድ ስለሆነ እሱን ማስቀጠል ያስፈልጋል። የተለያዩ የቴክኖሎጂ አጠቃቀማችን ጨምሯል። ያ አብዛኞቹ እነዛ ነገሮች አሁን ህይወትን ቀለል የሚያደርጉ የቴክኖሎጂ መፍትሄዎች ናቸው። ግን በኮቪድ ምክንያት የተገፉ እና ወደ መድረክ የመጡ ዘዴዎች ናቸው። እነሱ ምናልባት ወደፊት ቢቀጥሉ የበለጠ ጥቅም አላቸው ብዬ አስባለሁ። እንደ ዘይቤም ቢቀጥሉ ጥሩ ጥቅም ያላቸው ነገሮች ናቸው። በጎነቱ፣ ንጽህና መጠበቁ፣ ቴክኖሎጂዎቹ ሁሉም ጠቃሚ ነገሮች ናቸው። ስለዚህ እነሱን ይዘን ለመቀጠል ከአሁኑ በደንብ ከራሳችን ጋር ማላመድ ያስፈልጋል። ለጊዜው የምንጠቀሟቸው ነገሮች አድርገን መውሰድ የለብንም ብዬ ነው የማስበው። በተለይ የእጅ ንጽህና ላይ ለምሳሌ ብዙ ሀገራት እንደ ምሳሌ የሚጠቀሱ አሉ። መጀመሪያ አካባቢ ከሌላ ነገሮች አንፃር መዘናጋት ታይቶባቸው ከኮቪድም በፊት እጅ የመታጠብ ልምዳቸው በጣም ከፍተኛ የነበሩ ለምሳሌ እንደ ኮሪያ ለረጅም ጊዜ ተቋቁሞት አልፏል። በእርግጥ ከእጅ መታጠብ ባሻገር ሌሎች ጥሩ ባህሪዎች ነበሯቸው ለመቋቋም፣ ግን እጅ መታጠብ ከፍተኛ አስተዋጽኦ ያደረገላቸው ሀገራት አሉ። እዚህ አሁንም ይሄ ጥሩ ልምድ ስለሆነ መቀጠሉ አስፈላጊ ነገር ነው። ሌሎቹንም የቴክኖሎጂውንም የበጎነቱንም ነገር ማስቀጠሉ ጠቃሚ ነው።
ምናልባት ቀደም ሲል በኋላ ላይ ዘዴዎቹን እንመጣበታለን ብለን ያለፍናቸው ነገሮች ነበሩ። እነዚህ የአእምሮ ጤናችን ላይ የሚያሳድሩትን ተጽዕኖዎች ለመቋቋም መከተል ያለብን ነገሮች በዝርዝር ብናነሳቸው።
ጥሩ፣ እንግዲህ ያው ጫፍ ጫፉን ቅድም ያወራነው ነገር ነው የሚሆነው። የአእምሮ ጤናችንን ለመጠበቅ የተለያዩ ዘዴዎች መጠቀም ያስፈልጋል። ስለዚህ ከነዛ መካከል እንግዲህ የአካል ጤናን መጠበቅ ነው። የአካል ጤናን መጠበቅ የአእምሮ ጤናን ከመጠበቅ ጋር ቀጥተኛ ዝምድና ያለው ነገር ነው። ስለዚህ የአካል ጤናን መጠበቅ ማለት ለምሳሌ ጤናማ አመጋገብ መመገብ ሊሆን ይችላል። በቂ እና ጤናማ የሆነ አመጋገብ መከተል፣ በቂ እንቅልፍና እረፍት ማግኘት የአካል ጤናን ይጠብቃል። ያ ማለት በዛውም የአእምሮ ጤናችንንም የሚያበለጽግ ነገር ነው የሚሆነው ማለት ነው። ሌሎች እንግዲህ ራሳችንን የማዝናናት ሁኔታዎች ውስጥ መገኘት ያስፈልገናል። በተለያየ ሰዓት በቀን ውስጥ የተወሰነ ጊዜ ላይ ራሳችንን መልከት ማድረግ፣ ራሳችንን ማየት፣ ምን ያህል የመዝናናት ስሜት አለን ወይም ደግሞ ዘና የማለት ስሜት አለን የሚለውን አጢነን ወይም ውጥረት አለው የሚለውን አጢነን እሱን ለመቀነስ ለምሳሌ በጥልቅ መተንፈስ ሊሆን ይችላል ወይም ሌሎች አይነት የራስን የማዝናናት ቴክኒኮችን መጠቀም ይቻላል። በእርግጥ የአካል ብቃት እንቅስቃሴም አንዱ ሆኖ ማለት ነው። ሌሎች እንግዲህ ምናልባት ከማህበራዊ ህይወት አንፃርም የተጎዱ የአእምሮ ጤናን የሚያጓድሉ ለምሳሌ ከሰው ጋር መራራቅ፣ ከቤተሰብ ከጓደኛ መራራቅ የሚፈጥረው ጫና አለ። እሱን ለመቀልበስ ለምሳሌ በሚቻለው መልኩ በስልክ ሊሆን ይችላል፣ በሌላ ሚዲያዎች ሊሆን ይችላል፣ ያለንን ግንኙነት ለማስቀጠል መሞከር። ምክንያቱም ማህበራዊነታችን ከአእምሮ ጤናችን አካል አንዱ ስለሆነ እሱ ተቋርጦ ነበር በኮቪድ ምክንያት። ስለዚህ ከኮቪድ ጋር በማይጣላ መልኩ ለማስቀጠል መሞከር ያስፈልጋል። ያም በስልክ ሊሆን ይችላል፣ በ social media ሊሆን ይችላል። ስለዚህ እሱን ማስቀጠል ያስፈልጋል። ሌላው ቅድም ያልነው ምንድን እንዳወራነው በጎነት አሁን ላይ ጥናቶች እያሳዩ ነው። ለሰዎች ጥሩ ማድረግ ሊሆን ይችላል። ለሰዎች ጥሩ ማድረግ ለእኛ ጥሩ ስሜትን ስለሚፈጥርልን አእምሮ ጤናን ከሚጠብቁ ነገሮች አንዱ ነው። አንዳንድ ጊዜ የሚሰማንን ስሜት ለሰዎች ማጋራትም ራሱ የአእምሮ ጤና ከምንጠብቅበት መንገዶች አንዱ ሊሆን ይችላል። የተወሰነ ጥንቃቄ ያስፈልገዋል። የተሰማንን ነገር በሙሉ ለማንኛውም ሰው መንገር አለብን ማለት አይደለም። ለምሳሌ ከኛ ያነሰ ውጥረት ያለበት ሰው ላይ መናገር ያስፈልጋል። በጣም ከኛ በላይ ውጥረት ውስጥ ያለ ሰው ላይ ውጥረታችንን የምንናገር ከሆነ ምናልባት ማባባስ ሊሆን ይችላል።
ማባባስ።
እሱንም አናግዘውም፣ ራሳችንንም አናግዝም። ምናልባት ወደ እሱ ጋር መምጣት ካለብን እኛ ጥሩ ስሜት ከተሰማን በኋላ እሱን ለማገዝ መምጣቱን የተሻለ የሚሆነው። ስለዚህ የምንቀርበው የምናምነው ሰው፣ የተሻለ ሊያረጋጋን የሚችል ሰው ጋር ሀሳባችንን ማጋራት በጣም ጠቃሚ ልምድ ነው የሚሆነው።
ጥሩ፣ እንመለሳለን። ዶክተር ስልክ አለን። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ነው?
መቅደስ እባላለሁ ከአዲስ አበባ ነበር።
ማን አሉኝ?
መቅደስ እባላለሁ ከአዲስ አበባ።
ጥሩ መቅደስ ይቀጥሉ።
እሺ፣ ጥያቄ መጠየቅ ፈልጌ ነበር ለዶክተር።
ይቻላል።
እኔ positive ነኝ፣ ኮሮና ተይዤ positive ነኝ በአሁኑ ሰዓት ማለት ነው። እና አሁን ወደ ማገገሙ ሆነን እያለ በዛን ወቅት ግን በነበርንበት ሰዓት ከቤት አትውጡ የሚባለው ነገር ላይ በነበርንበት ሰዓት
ድምጽ ትንሽ መቅደስ።
የጋራ መኖሪያ ቤት ነው የምንኖረው እና መስኮት አትክፈቱ፣ እንደዚህ አታድርጉ የሚል ነገር ነበር ከፍርሃት የተነሳ ማለት ነው። እና መስኮት በመከፈቱ ከኛ ወደዛ የሚሄድ ችግር አለ ወይ፣ አየር ላይ ይቆያል እንደዚህ በሚባለው አንጻር ከፍርሃት የተነሳ አካባቢ ላይ ያለ ሰው መስኮት አትክፈቱ፣ እንዲያታርጉ የሚል ነገር ነበረ። እና እነኛ ነገሮች ማህበረሰብ ላይ ችግር ይፈጥራሉ ወይ? አንድ አሁን እኛ መውጣት ጀምረናል፣ ለቀጣይ ለሌሎች ሰዎች ጭምር የሚጠቅም ከሆነ ብዬ ነው። ከዛ ውጪ ቆሻሻ መጣልም ፍርሃት ነበር፣ አውጥቶ መጣል የሚለውን ነገር ማለት ነው። እና እነኚህ ችግሮች ቆሻሻ በመውጣቱ፣ መስኮት ባለመከፈቱ ወይም በመከፈቱ የሚመጡ ችግሮች አሉ ወይ? እና እነኛን ማወቅ ፈልጌ ነው።
ጥሩ መቅደስ፣ ምናልባት አንቺ ለቫይረሱ ተጋልጠሽ ነበረ እና በሰዓቱ የነበረው አይምሮሽ ላይ ወይም የአእምሮ ጤና ላይ እያወራን ስለሆነ የነበረው ጭንቀትና ፍርሃት ምን ይመስል ነበር?
ከዛ ውጭ መጠንቀቅ አዎ ነኝ።
እንዴትስ ተቋቋምሽው?
የነበረው ጭንቀት አሁንም አልለቀቀንም በመሰረቱ ማለት ነው። ምክንያቱም አራስም ነኝ፣ 7 ወሬ ነው ከወለድኩኝ። ሁላችንም ላይ ነበረ ምልክቱ የነበረው፣ ሁለት ሰው ላይ ነው በተመርምረን የተገኘው በወቅቱ ሁለት ሰው ላይ ነበረ። እና በዛ ሰዓት አሁንም ድረስ ጭንቀቱ አልለቀቀንም። ምክንያቱም ከቤተሰቤ ውስጥ አንደኛው ከኔ ጋር positive የነበረችዋ ልጅ 17ኛ ቀን ላይ ነው ታማ ወደ ማቆያ የገባችው። አገግመን ጨርሰናል በተባሉበት ሰዓት ማለት ነው። እና ገና ከትናንት ወዲያ ምናምን የወጣችው ግን ራስ ምታት አሁንም ያልቆመ ራስ ምታት አላት። እና ያ ነገር ራሱ ከምን አንጻር ነው? ከዛ ውጪ ፍርሃቱ ምንድን ነው? ሰዎች አሁን የሆነ በተለይ የሚያዩን ነገር ይኖራል፣ ተጽዕኖዎቹ ማለት ነው። እሷ በ17ኛው ቀን ታማ መግባቷ ተመልሶ እኛ ጋር ይመጣል የሚል ነገር ምናምን ነገሮች አሉ። እና ተጽዕኖ ከባድ ነው በመሰረቱ በዚች አጭር ጊዜ እንኳን ስላየሁትኝ ማለት ነው። እና እነኚህን ነገሮች ናቸው እና እሺ።
በጣም እናመሰግናለን መቅደስ።
እና ይቅርታ መጨረሻ ላይ መናገር የምፈልገው ሰዎች የተያዙትን ሰዎች ከበሽታ የበለጠ ከመፍራት ይልቅ በሽታውን መፍራት በሚለው የተያዘ ሰዎች አገግሟል።
በጣም ጥሩ።
ከዛ በኋላ ጥንቃቄው እንዳለ መቀጠል እንዳለ ይሆንና ግን ከሰዎቹ የበለጠ በሽታውን ብንፈራ ብዬ እላለሁኝ። አመሰግናለሁ።
በጣም እናመሰግናለን። ጥሩ ተሞክሮና ሀሳብም ጭምር ነው ያነሱት መቅደስና ምናልባት የመቅደስ ሀሳብ ቀደም ሲል ስናነሳ የነበረው ጋር ተያያዥነት አለው። የራሳችንን ብቻ ሳይሆን ሌሎች አካባቢያችን ላይ ያሉ ሰዎች ጤናቸው፣ አእምሮ ጤናቸው የተጠበቀ እንዲሆን መወጣት ያለብን አስተዋጽኦ አለና እሳቸው ከተሞክሯቸው እንዳነሱት በቫይረሱ ተይዘው ቤታቸው ውስጥ ራሳቸውን አግለው በነበሩበት ጊዜ ቆሻሻ መጣል፣ መስኮት መክፈት እንደዚህ አይነት ፍርሃቶች ነበሩ። ምናልባት ለሌሎችም ላለማጋለጥ ሊሆን ይችላል እና እንዴት ነው እነዚህን ነገሮች የምናያቸው?
ልክ ነው። እንደውም በጣም ጥሩ ነጥብ ነው ያነሳችው ብዬ ነው የማስበው። እና እንግዲህ ስርጭቱን ከመግታት አንፃር ያው አንዱ በጣም ጥንቃቄ ከሚፈልጉ ነገሮች መካከል እነዚህ ናቸው። እዚህ ቆሻሻው መጣልም አንዱ ስጋት ነው የሚሆነው እሷም እንዳነሳችው። ስለዚህ ልዩ ጥንቃቄ ያስፈልጋል። አሁን ለምሳሌ አሁን ሰዎች ቆሻሻ የሚሰበስቡ ሰዎች ወይም እዛ ላይ የሚሰሩ ሰዎች ያንን ነገር በእጃቸው የሚነኩ ከሆነ ወይም ብቻ ንክኪን ከሚፈጥሩ ነገሮች አንዱ ሊሆን ይችላል። ያ ደግሞ segregation ላይ ወይም ደግሞ ቆሻሻን መለየት ስራ ላይ ሊሆን ይችላል የሚከሰተው። በእርግጥ የተለያዩ የመከላከያ እንትኖችን ይጠቀማሉ፣ ግን ሙሉ ነው ለማለት ይከብዳል። ስለዚህ ያንን ነገር በደንብ ቀድሞውኑ ለይቶ ማስቀመጡ ተገቢ ነገር ነው። ለምሳሌ ይሄ የሚበሰብሱ የማይበሰብሱ ተብሎ አሁን ቆሻሻ ሲጣል እሱ ስራ ላይም የሚጋለጡ ሰዎች አሉ። በተቻለ መጠን ከሰዎች ጋር ያለው ንክኪ እንዲቀንስ በደንብ ለይቶ ከሰዎች ጋር ንክኪ እንዳይኖረው አስተካክሎ መስጠቱ አንድ ነው እንግዲህ ያለው ችግር እንዳለ ሆኖ ማለት ነው።
ስለዚህ ራሳቸው ማስወገድ ነው ያለባቸው ወይስ ከለዩ በኋላስ? አሁን
ለይተው ቢያስወግዱት አሁን ለምሳሌ ከሌሎች ሰዎች እሱን በመለየት ያላቸውን ንክኪ እንዲቀንሱ ያግዛቸዋል ብዬ እጠብቃለሁ። በጣም እንግዲህ የሚቻል ቢሆን ደግሞ ስርዓቱም ያንን አይፈቅድም እንጂ እነዚህ ነገሮች በልዩ ሁኔታ የሚወገዱበትን ሁኔታ ቢፈጠር ጥሩ ነው። ግን ያው በጣም በሰዎችም የእጅ ጓንት ይጠቀማሉ፣ ማስክም ይጠቀማሉ። እሱንም ከግንዛቤ ውስጥ ወስዶ ቆሻሻ የሚሰበስቡ ሰዎችም positive ተመርምረው ውጤታቸውን ያላወቁ ሰዎችም positive ሆነውም ቆሻሻ የሚጥሉ ሰዎች ስለሚኖሩ ሁሉንም ቆሻሻ በጥንቃቄ መውሰድ ያስፈልጋል። ሁልጊዜም መከላከያ መንገዶችን መጠቀም ያስፈልጋል ቆሻሻ ለሚሰበስቡ። እሷም ግን ኃላፊነቱን ወስዳ ያንን ማድረጓ፣ ስለዛ ነገር ጥንቃቄ ማድረጓ ጠቃሚ ነገር ነው ብዬ አስባለሁ።
ከአየር ልውውጥ ጋር ያነሱት ነገር አለ። ምናልባት የጋራ መኖሪያ ቤቶች ውስጥ ስለምኖር መስኮት በቂ አየር መኖር አለበት ይባላል። መስኮት ብከፍት ደግሞ ሌሎች ጎረቤቶችን ተጋላጭ ላደርግ እችላለሁ ወይ የሚል ስጋት።
አዎ እንግዲህ ይሄ የጋራ መኖሪያ ቤቶች ያው በተለያየ መንገድ ሊያጋልጡ ይችላሉ። ግን ያው ሙሉ ለሙሉ እንደዛ የሚያሰጋ ነው ለማለት በእርግጥ የመስኮቱ ሁኔታ ይወስነዋል። ለምሳሌ አንድ ግድግዳ የሚጋሩ ከሆነ መስኮት ከከፈተች የተወሰነ እንደዛ ሊኖር ይችላል። ግን ለምሳሌ የተለያየ ቤት ሆኖ በመሃል ክፍተት ኖሮ የዚህኛው የራሱ መስኮት ያኛው ሌላ መስኮት በመሃልም የተወሰነ space ካለ መስኮት ቢከፈት የዛን ያህል የሚያስፈራ ነገር ነው ለማለት አያስችልም። ሰዎች ግን በጣም ውስጣቸው ስለሚፈራ ስለሚጨነቅ እንደዛ ሊያስቡ ይችላሉ። እሷም እንዳለችው የበለጠ ማግለሉ ነገር ሊኖር ይችላል። እኛም ጋር ውጤታችንን ባለማወቃችን እንጂ positive ም ሆነን ሌሎችን ሰዎች ልናገል እንችላለን። በጣም ጥሩ ነጥብ ያነሳችው እንግዲህ ሰዎችን ሳይሆን በሽታውን ብንፈራ ጥሩ ነው።
መጨረሻ ላይ ያነሱት ሰዎችን ሳይሆን በሽታውን ነው መፍራት ያለብን የሚል ነገር አንስተዋል።
አዎ አዎ ሰዎችንም ከፈራን ለመጠንቀቅ ብቻ ነው መሆን ያለበት።
እሱን አጽንኦት መስጠት አለብን እኛም።
በጣም ሰዎችን እስከ ማግለል መድረስ የለበትም። ይሄ በጣም ያልተገባ ነገር ነው የሚሆነው። ጥሩ መልእክት ነው ያስተላለፈችው ከዛ አንፃር።
ጥሩ፣ ሀሳባችንን ወደ ማጠቃለል እንሄዳለን። ምናልባት አሁን ያለንበት አዲስ ዓመት ነው፣ ገና 13ኛ ቀን ላይ ነው ያለነው። አዲሱን ዓመት ከተቀበልን ቀደም ሲልም በጥቂቱ አንስተናቸዋል። አዲስ ዓመትን ስንቀበል ያለፈውን ነገር ሁላ ትተን ረስተን ነው ወይስ ከባለፈው ዓመት ይዘናቸው የመጣናቸው ስጋቱ፣ ፍርሃቱ አሁንም አለ፣ አብሮን እየጨመረ ነው እንጂ እየቀነሰ አይደለም። አዲስ ዓመት ላይ ግን አዲስ መጨመር ያለብን ነገሮች ምንድን ናቸው? ከኮሮና ጋር በተለይ።
እኔ እንግዲህ ያው መጀመሪያ ስነሳ እንዳልኩት ነው፣ ለ2013 2012ን እንደ መሳሪያ መጠቀም ነው ትልቁ ጠቃሚ ነገር ብዬ የምወስደው እኔ። ስለዚህ አሁን ላይ እንደ አዲስ አንደነግጥም፣ እንደ አዲስ የበለጠ እንጠነቀቃለን የሚለውን መውሰድ ያስፈልጋል። ለመጠንቀቅ ምን ማድረግ አለብን? ያሉትን አዲስ ሁኔታዎች ለመቀበል በምን አይነት መልኩ ነው መቀጠል ያለብን የሚለውን አሁን already በአካል ያለ ልምድ ስላለን፣ እያንዳንዳችን ሁላችንም ልምድ ስላለን ከዛ ጋር የተያያዘ ያንን እንደ መሻገሪያ ብትር መጠቀሙ አስፈላጊ ነገር ነው የሚሆነው። 2012 ላይ የገጠሙንን ነገሮች እንደ ልምድ ወስደናቸው መደገም የሌለባቸው እንዳይደገሙ ስህተቶቹን፣ ጥሩ ነገሮችን ለማለፍ የጠቀሙንን ነገሮች ደግሞ 2013 ላይ እንደ መሳሪያ ይዘናቸው ለማለፊያ መሸጋገሪያ ዘዴዎች እንዲሆኑን በደንብ አበርትተን አሰላስለን አውቀናቸው ይዘናቸው ለመሄድ መሞከር ያስፈልጋል ማለት ነው።
ምናልባት እንደ መልእክትም የሚያስተላልፉት ነገር ካለ፣ በተለይ አሁን ያለንበት ጊዜ ቆሞ የነበሩ ተቋርጦ የነበሩ እንቅስቃሴዎች እየተጀመሩ ነው። አዲስ ዓመት ነው፣ ትምህርት ሊጀመር ነው ብለናል። ከዚህ አንጻር ካሉት አጠቃላይ ሁኔታዎች አንጻር ከማን ምን ይጠበቃል? ሁላችንም እንዴት ነው የበለጠ ጥረት የበለጠ ጥንቃቄ ነው የሚጠበቅብን እና ምንድን ነው ማድረግ ያለብን? መልእክት ያስተላልፉልን።
እንግዲህ አገርነት ከማህበረሰብ፣ ማህበረሰብ ከቤተሰብ፣ ቤተሰብ ከግለሰብ ነው የሚመጣውና ስለዚህ ራሳችንን እንደ አንድ ሰው መቁጠሩን ትተን እያንዳንዳችን የምናደርገው ነገር እንደ ማህበረሰብ አስተዋጽኦ፣ እንደ አገር አስተዋጽኦ፣ እንደ ዓለም አስተዋጽኦ እንደሚያደርግ ማሰብ በጣም አስፈላጊ ነው። ሁላችንም ኃላፊነት አለብን። ሌላው ሰው ሲዘናጋም እያየን እኔ ብጠነቀቅም ምንም ዋጋ የለውም ብሎ ማሰብ አያስፈልግም። መዘናጋት አለ። በተቻለ መጠን እሱን እንደ አጠቃላይ እንደ ሀገር ያለውን መዘናጋት ለመቀነስ እያንዳንዳችን ኃላፊነቱን ወስደን ቢያንስ ራሳችን ለመጠንቀቅ፣ አንድ ሰው የራሱን ኃላፊነት ከወሰደ ሁሉም ያንን ኃላፊነት በመውሰድ አጠቃላይ ድምሩ ብዙ ሰው ሊሆን ይችላል። እንደው ብዙ ሰው ባይጠነቀቅም እኔ ብቻዬንም ከተጠነቀቅኩ ትንሽም ቢሆን አስተዋጽኦ ሊኖር ይችላል። ብዙ ስንሆን የበለጠ ለውጥ እናመጣለን። ግን አንድም ስሆን ምንም ለውጥ አላመጣም ማለት አይደለም። ስለዚህ በተቻለ መጠን የተከፈቱትን የተፈጠሩትን መዘናጋቶች እንደ ተስፋ መውሰድ የለብንም። እንደ ፍቃድ መውሰድ የለብንም። ስህተት ተግባራት ናቸው መዘናጋቶቹ። ስለዚህ እነሱን ለማረም ነው እርምጃ መውሰድ ያለብን ወይም መጠንቀቅ ያለብን። እዚህ ያሉትን ነገሮች በበለጠ ጥንቃቄ እንዴት ነው ማድረግ ያለብን? አዳዲሶቹን ነገሮች አሁን ደግሞ 2013 ምናልባት የበለጠ ፈተና ብለን የምናስበው ትምህርትን ማስቀጠል ሊኖርብን ነው። ይሄ ደግሞ የበለጠ ኃይል ይፈልጋል፣ የበለጠ ጥንቃቄ ይፈልጋል። ትራንስፖርቶች ወደ ድሮ መመለሳቸው የበለጠ ጥንቃቄ፣ የበለጠ ኃይል ይፈልጋል። ምናልባትም ብዙ ሰው ሊታመም ይችላል። ስለዚህ ያ እንዳይሆን ምን ማድረግ አለብን የሚለውን ከወዲሁ መዘጋጀት አለብን። በደንብ ለመጠንቀቅ ራሳችንን ማዘጋጀት አለብን። የጥንቃቄ መንገዶችን ዘይቤ ለማድረግ መዘጋጀት አለብን፣ መጠበቅ አለብን እነዚህን ነገሮች። ከዛ ውጭ እንግዲህ ያው በዋናነት ማስተላለፍ የምፈልገው ያው ሁልጊዜም ነገሮች ወደ ጥሩ መቀየራቸው አይቀርም። መጥፎ ነገሮች ያጋጥሙናል፣ አጋጥሞን ያውቃል ሁላችንም ማለት ይቻላል። በመጥፎ ነገሮች ውስጥ ያለፍንበት ጊዜ አለ። በእርግጠኝነት ውስጡ ስንሆን ብዙ ጊዜ እንደማንወጣው ይታሰበናል። በኋላ ላይ ወጥተን እናገኘዋለን። ይሄ የሰው ባህሪ ነው። ሰው በጣም ብርቱ ፍጥረት ነው። ስለዚህ ለችግሮች ሁሉ መፍትሄን የመፍጠር አቅም ያለው ፍጥረት ነው። ስለዚህ ከዚህም በፊት ያሉን ልምዶች የሚያሳዩት ችግሮችን መሻገር እንደምንችል ነው። አሁንም ቀጥለናል። ጥሩ ጥንካሬን የሚያሳዩ ነገሮች አሉ። የበለጠ ጥረት የሚፈልጉ ነገሮች አሉ። 2013 ላይም ከኮቪድ ጋር በተያያዘ የበለጠ ጥሩ ነገሮችን ለመፍጠር የበለጠ ጥንካሬን፣ ብርታትን፣ አይበገሬነትን ለመጨመር ጥረት ማድረግ አለብን። እናልፈዋለን። ምናልባት የተሻለ ጊዜ ላይ ኮቪድንም ተቆጣጥረው የምንመጣበት ጊዜ መምጣቱ ግድ ነው። ስለዚህ ያንን ተስፋ ማድረግ ያስፈልጋል። እንዲመጣ ግን ጥረት ያስፈልጋል።
በጣም አመሰግናለሁ ዶክተር አስራት ሀብተ ጊዮርጊስ እዚህ ስቱዲዮ ድረስ ተገኝተው ስላደረጉት ሰፊ ውይይትና ስላስተላለፉልን መልእክትም ከልብ እናመሰግናለን በተመልካቾች ስም።
አመሰግናለሁ። መልካም አዲስ ዓመት።
ጥሩ ተመልካቾቻችን፣ በዛሬው ጤናው በቤቶ ፕሮግራማችን ኮሮናና አዲስ ዓመት በሚል ርዕሰ ጉዳይ ያደረግነው ውይይት ይህንን ይመስል ነበር። ውይይቱን በመምራት እኔ ሃይማኖት ገነነና በምልክት ቋንቋ ሳባ ተስፋዬ ከመላው ስቱዲዮ ባለሙያዎች ጋር አብረናችሁ ነበር። መልካም ጊዜ።